ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሽሩጡ ሙሐመዱን አነ ሙሐመድን ረሱሉላህ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን የሰጠነው የምስክርነት ቃል፣ የተናገርነው ቃል፣ የተቀበልነው ቃል መስፈርቶች አሉት። ከእነዚህ መስፈርቶች ውስጥ የመጀመሪያው አልኢማኑ ቢሂ፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይና መልእክተኛው ናቸው፣ ለሰው ዘር በሙሉ የተላኩ ናቸው ብለን አምነን መቀበል ማለት ነው። ሁለተኛው ደግሞ እሳቸው ያዘዙንን በሙሉ አቅም በፈቀደው መጠን ሙሉ በሙሉ ልንታዘዝ ይገባል ነው። ሶስተኛ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሽሩጡ ሙሐመዱን አነ ሙሐመድን ረሱሉላህ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን የሰጠነው የምስክርነት ቃል፣ የተናገርነው ቃል፣ የተቀበልነው ቃል መስፈርቶች አሉት። ከእነዚህ መስፈርቶች ውስጥ የመጀመሪያው አልኢማኑ ቢሂ፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይና መልእክተኛው ናቸው፣ ለሰው ዘር በሙሉ የተላኩ ናቸው ብለን አምነን መቀበል ማለት ነው። ሁለተኛው ደግሞ እሳቸው ያዘዙንን በሙሉ አቅም በፈቀደው መጠን ሙሉ በሙሉ ልንታዘዝ ይገባል ነው። ሶስተኛው እሳቸው የተናገሩት ነገር ስላለፈውም ይሁን ስለሚመጣውም ይሁን ስለ ጀነት፣ ስለ አዱንያ፣ ስለ አኼራ የተናገሩትን በሙሉ እውነት ነው፣ ሐቅ ነው ብለን መቀበል አለብን ማለት ነው። አራተኛው ኢትባዑሁ፣ እሳቸው መከተል አለብን። የተዉትን መተው፣ የሰሩትን መስራትና እሳቸው እንደሆኑት የመሆን ነገርን መቀበል አለብን ማለት ነው። ሌላው አምስተኛው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከሁሉ አስበልጠን መውደድ ማፍቀር ይኖርብናል። ከራሳችን በላይ፣ ከቤተሰብ፣ ከልጆች፣ ከንብረት፣ ከሰው ዘር በሙሉ አስበልጠን እሳቸውን የመውደድ የማፍቀር ግዴታ አለብን ማለት ነው። የመጨረሻው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር የሰው ዘር ከተናገረው በሙሉ፣ ባለስልጣን ነው፣ ባለሀብት ነው ወዘተ ከሚባል በሙሉ አስቀድመን ቅድሚያ የምንሰጠውና የበላይነት የምንሰጠው እሳቸው ለተናገሩት ንግግር፣ እሳቸው ላስተላለፉት መመሪያ መሆን አለበት ነው። ውድ ወንድሞች እህቶች፣ እነዚህ መስፈርቶች ሳያሟላ እንዲያው በቃል ብቻ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው የሚለውን ቃል ብቻ መቀበል፣ በአረብኛ የሚሆን በአማርኛ ወይም በሌላ ቋንቋ በቃል በሐሳብ ደረጃ ብቻ መቀበል፣ እነዚህ መስፈርቶች ካላሟላን ዋጋ ቢስ ነው የሚሆነው። የሰማነው የምንተገብር ሰው አላህ አድርገን። ፈጀዛኩሙላሁ ኸይረን።